አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን ይላሉ? መን ቃመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። የረመዳንን ወር ማታውን እየሰገደ ቆሞ ያደረ ሰው፣ በአላህ ላይ አምኖ አጅሩን ከአላህ አገኛለሁ ብሎ በሰላት ያሳለፈ ሰው ያለፈውን ወንጀል አላህ ይምረዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ አሁን እንግዲህ የምታውቁት ረመዳን ተራዊህ በጣም የሚሰገድበት ወር ነው። ማታ ማታው በተለይ ደግሞ ዓሽር አልአዋኺር ላይ ሲሆን እጅግ በጣም ሌሊቱን በቅያም ልናሳልፈው ይገባል። ረሱል ሰለላሁ ዐለይሂ ወሰለም የመጨረሻው 10 ቀናቶች የረመዳን ወር ሲገባ በዒባዳ በጣም እጅግ ይጠናከሩ ነበር። እናታችን አይሻ ረዲየላሁ ዐንሃ ይላሉ፣ ካነ የጅተሂዱ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊ ረመዳን ማ ላ የጅተሂዱ ፊ ገይሪሂ። ከረመዳን ውጭ በነበሩት ወራቶች ከሚያደርጉት ዒባዳ በበለጠ ረመዳን ወር ሲገባ እጅግ ጠንከር ያለ ዒባዳ ያደርጉ ነበር ትላለች። እንዲሁም ደግሞ ወካነ የጅተሂዱ ፊ ዐሽር አልአዋኺሪ ማ ላ የጅተሂዱ፣ በረመዳን 10 ቀናቶች ሲገቡ ደግሞ በረመዳን ውስጥ በ20ው ቀናቶች ከሚያደርጉት ዒባዳ በበለጠ ደግሞ 10ቱ ቀናቶች ሲመጡ ዒባዳ ላይ ጠንከር ይሉ ነበር ይሉናል። ስለዚህ የመጨረሻው 10 ቀናቶች በጣም በዒባዳ ላይ እናሳልፍ ይገባል። ረሱል ሰለላሁ ዐለይሂ ወሰለም የመጨረሻው 10 ቀናቶች እንዴት ያሳልፏቸው ነበር የሚለውን ስንመለከት፣ አንደኛው ነገር ካነ ዩሕዪ ለይለ ኩለሁ፣ የረመዳን የመጨረሻ 10 ቀናቶችን ሁሉን ሐይ ሌሊቱን በሙሉ በዒባዳ ያሳልፉ ነበር። ከረመዳን ከ10ቱ ቀናቶች በፊት በነበረው ጊዜ ይሰግዳሉም ይተኛሉም። አሽር አልአዋኺር ሲገባ ግን ሌሊቱን ሐይ ያደርጉ ነበር። አንድ በዒባዳ። ሁለተኛ ኢዕቲካፍ ይገቡ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ክትት ብለው መስጂድ ገብተው ለዒባዳ፣ ለዝክር፣ ለቁርአን፣ ለተደቡር፣ ለተፈኩር፣ ከአላህ ጋር ብቻ አላቃ ግንኙነት ለማድረግ 10ቱን ቀናቶች ለኢዕቲካፍ ይሰጡ ነበር። ረሱል ሰለላሁ ዐለይሂ ወሰለም ሌላው አሽር አልአዋኺርን በጣም ከሚያሳልፉባቸው ወሳኝ የዒባዳ ዘርፎች ነብዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ይቀሰቀሱ ነበረ። በመጨረሻው 10 ቀናቶች ለብቻቸው አልነበረም ዒባዳ ያደርጉ ነበሩ። ሚስቶቻቸውንም ጭምር ዒባዳ እንዲያደርጉ ይቀሰቀሷቸው ነበረ። ሌላው ነብዩ ሰለላሁ ዐለይሂ ወሰለም በረመዳን ወር ላይ በጣም እጅግ ያዘውትሩት ከነበረው ቁርአን በመቅራት ላይ በጣም እጅግ ያዘውትሩ ነበርና ሁላችን በተለይ 10ቱ ቀናቶች ዒባዳን በማብዛት፣ ተሀጁድ በመስገድ፣ እንዲሁም ደግሞ ኢዕቲካፍ በመግባት፣ ሰደቃን በመስጠት፣ ቁርአን መቅራት በማብዛት፣ እስትግፋርን ተውበትን በማብዛት ልናሳልፋቸው ይገባል። ምክንያቱም ረመዳን የለውጥ ወር ነው። ለውጡ የሚሳካልን ደግሞ የታገለ ጥረት ያደረገ ይለወጣል፣ የተጣጣረ ይለወጣል። ያልተጣጣረ ግን ለውጥን መመኘት ብቻ ለውጥ አያመጣም። ለውጥን የሚያመጣው ከመጀመሪያ ምኞት ነው፣ ንያ ነው። ከዛ በኋላ ደግሞ ተግባር ሊታከልበት ይገባል እላችኋለሁ። በሰማነው የምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።